هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂዳያ እስላማዊ ማዕከል የኦንላይን ኮርስ ተከታታዮች እንዲሁም ደግሞ ትምህርቱን እየተከታተላችሁ የምትገኙ በተለያዩ የ social media መገኛዎች ትምህርቱን የምትከታተሉ ወንድምና እህቶች እንኳን ወደ ትምህርቱ በሰላም መጣችሁ። ዛሬ በአላህ ፍቃድ የምንመለከተው እንግዲህ ባለፈው ታስታውሱ እንደሆነ ተምረን ያቆምነው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእሳቸው ጊዜ የነበረው የቁርአን አሰባሰብና ጥበቃ ምን ይመስል ነበር፣ specifically አሰባሰቡ ምን ይመስል ነበር በሚለው ጉዳይ ላይ የተወሰኑ ሀሳቦችን አንስተን ነበር ያቆምነው። ዛሬ በአላህ ፍቃድ ባለፈው በመጀመሪያው ወይም በመግቢያ ክፍላችን እንደገለጽነውና course outline ላይ እንዳየነው ቀጣይ የሚሆነው Quran preservation and compilation circumstances during Abu Bakr's time በሚለው በአቡበክር ረዲየላሁ ተዓላ አንሁ በሳቸው ጊዜ የነበሩ አንዳንድ circumstance ኦችን፣ አንዳንድ ክስተቶችን ወይንም ጉዳዮችን እየዳሰስን እንቆያለን ማለት ነው። ምክንያቱም ቁርአን በአንድ እንዲሰበሰብ ወይንም በጥራዝ መልክ እንዲሰበሰብ ከረሱል ሰለላሁ ዐለይሂ ወሰለም መሞት በኋላ በአቡበክር ረዲየላሁ ተዓላ አንሁ ስለነበረ የጀመረው ያንን በተመለከተ ሀሳብ መስጠት የሚኖርብን ወይንም የእሳቸውን አንስተን clarify እያደረግን መሄድ ስለሚኖርብን ማለት ነው። እንግዲህ ይህንን ሀሳብ ሲያመጡ አቡበክር ለዘይድ ብን ሳቢት ረዲየላሁ ተዓላ አንሁ ለሱ ያነሱለት ወይንም እንደ መነሻ ሆኖ የሚጠቀሰው በየማማ ጦርነት እንግዲህ በጣም ብዙ ቁራዎች ወይንም የቁርአን ሐፊዞች ወይንም ከሐፊዝም በላይ ቁርአንን ከመሸምደድም በላይ ስለ ቁርአን በጣም ጠለቅ ያለ እውቀት የነበራቸው ሰሓባዎች የሞቱበት ወይንም በዛ ጊዜ ያው የተሰዉበት ሸሂድ የሆኑበት ጊዜ ስለነበረ በጦርነቱ እንግዲህ የዛኔ የቁርአን መሰባሰብ ሂደት አስፈላጊ እንደሆነ ሰሓባዎቹ ያመኑበት specifically ያው ኸሊፋው አቡበክር እንደመሆናቸው መጠን በእሳቸው ጊዜ ስለነበረ ያ ክስተት የተፈጸመው እሳቸው ያመኑበትና ወደ ተግባር እንዲሄድ ጥሪ ወይም እንቅስቃሴውን የጀመሩበት ጊዜ ነበርና ለተለያዩ ሰሓባዎቻቸው ከጎናቸው ለነበሩ መሹራዎች ወይንም የሹራ ማዕከል ለዑመርም ጨምሮ አናግረዋቸው ከዛ በኋላ እንግዲህ ዘይድ ብን ሳቢትን በመምረጥ ምንድነው ያሉት?
Unknown computer found.
You are a wise young man፣ አንተ በጣም ጥበበኛ ወጣት ልጅ ነህ፣ and we do not suspect you of telling lies or of forgetfulness ብለውታል። በውሸት በመናገርም ሆነ በመርሳት ወይንም በመዘንጋት ዝንጉ በመሆን የምንጠረጥርህ አይነት ሰው አይደለህምና and you used to write the divine inspiration for Allah's messenger፣ አላህ መልክተኛ ሰለላሁ ዐለይሂ ወሰለም ወህዩ በሚመጣላቸው ጊዜ ትጽፍላቸው ነበር። Therefore look for the Quran and collect it፣ ከዛ በኋላ ቁርአንን ሂድና እንግዲህ ሰብስብ ብለው በዋናነት ለሱ ኃላፊነቱን ሰጥተው ከዛ በኋላ ያው እንግዲህ ይሄንን ታሪኩን በሰፊ ስንመለከተው ሌሎችም ሰሃባዎች በረዳትነት ሆነው ቁርአን እንዲሰበሰብ ተደረገ ማለት ነው። ይህንን በሚልበት ሰዓት ዘይድ ብን ሳቢት የተናገረው ነገር ተግባሩ ምን ያክል አዳጋች እንደነበረና ተግባሩ ምን ያክል ጥንቃቄን ይፈልግ እንደነበረ ከፍተኛ የሆነ ጥንቃቄና ከፍተኛ የሆነ በእነሱ በኩል የነበራቸውን ጥንቃቄ የሚያሳይ ነው። በአላህ እምላለሁ ብሎ if he had ordered me to shift one of the mountains from its place ይላል። አንድን ተራራ ከቦታው አንቀሳቅስ ቢለኝ it would not have been or harder for me than what he had ordered me concerning the collection of the Quran። ቁርአንን ሰብስብ ከሚለኝ ይልቅ አንድን ተራራ ከቦታው አንስተህ አንቀሳቅሰው ቢለኝ ለኔ ይቀል ነበረ በሚል የስራው ኃላፊነት ምን ያክል አስቸጋሪ፣ ምን ያክል ከባድ እንደሆነ፣ ምን ያክል ጥንቃቄ የሚፈልግ እንደሆነ በስርዓት የተረዳበትን ቁልጭ ያለ ንግግር ዘይድ ብን ሳቢት ነግሮናል። ይሄ ንግግሩ በጣም ብዙ implication ኦችን ይሰጡናል። ይሄም ምንድነው? በቁርአን ላይ ምንም አይነት ስህተት ላለመፈጸም ወደፊት ሊያደርግ የሚችለውን ከፍተኛ ጥንቃቄ የሚያሳይ ነው። ምክንያቱም በዚህ ጉዳይ ላይ ስህተት መፈጸም ምን ያክል ዋጋ ያስከፍላል የሚለውን በጥንቃቄ በደንብ በሚገባ ስለሚያውቅ፣ ከባዱም ስራውም ከባድ ኃላፊነት እንደሆነ ስለሚረዳ ኋላ ላይ በዚህ ጉዳይ ላይ ያለውን ጥንቃቄ በጣም ከፍተኛ እንደሚሆን እንድንገምት ወይም በደንብ እንድንረዳው የሚያደርግ ነው። እንግዲህ ከዚህ ጋር በተያያዘ በሚስዮናውያን አማካኝነት የሚነሱ አንዳንድ ጥያቄዎች አሉ። በተለይ የማማ ጦርነት ላይ ሸሂድ ከሆኑ በኋላ ሰሓባዎቹ ሁለት አይነት ጽንፍ በተለያዩ ሚሽነሪዎች ይነሳል። ሁለቱም ጽንፎች ያስቋችኋል። ሁለቱም ጽንፎች እርስ በርስ የሚጋጩ ናቸው። ለምሳሌ ልበላችሁና እንግዲህ በጣም ከሚታወቁ ሚሽነሪዎች መካከል የቆየ ሚሽነሪዎች፣ የሞቱ ሚሽነሪዎች ናቸው። በጣም ብዙ ናቸው። ብዙ ጊዜ ሆኗቸዋል። Almost 50 ከዛም በላይ ማለት ነው። ለምሳሌ እነ ስቹዋሌ ወይንም ሪቻርድ ቤል and ሞንቶጎመሪ ዋት፣ እነኚህ ሰዎች orientalist ናቸው፣ እንዲሁም ሚሽነሪዎች ናቸው። እንግዲህ እነሱ እየገለጹ ያሉት ደግሞ ምንድነው? የሞቱ ሰሓባዎች በጣም ጥቂት ነበሩ፣ ያን ያክል የሚጋነን አልነበረም። In the lists of those who fell in the campaign, very few are mentioned who were likely to have had much of the Quran by heart ይላል። በቁርአን ቁርአንን በልባቸው ወይንም በቃላቸው ከያዙ ሰዎች መካከል ሞቱ የተባሉት ሰዎች በጣም ጥቂት ናቸው። በተጨማሪም ሲናገር those killed were mostly recent converts፣ እንዲሁም አብዛኛዎቹ የሞቱት በጣም በቅርብ ጊዜ የሞቱ ናቸው ይላል ሞንትጎመሪ ዋት Bell's Introduction to the Quran chapter 3። መጽሐፉ ከፈለጋችሁ መጽሐፉን የምጋለም የእሱን መጽሐፍ በተመለከተም ራሱን የቻለ ምላሽ የተሰጠበትም የመጽሐፍ አለኝ። ኢንሻአላህ reference ኡን አስቀምጥላችኋለሁ አላህ ፈቃዱ ከሆነ ማለት ነው። እንግዲህ ይህንን በተመለከተ የመጀመሪያው ነገር ሀሳቡ ትክክል አይደለም፣ ኋላ የምንመለከተው ነገር ነው። በዚህ ጋር የተቀመጠው ሀሳብ ምንድን ነበረ? ሁላችሁም እንደተመለከታችሁት የሞቱት ያን ያክል የተጋነነ አይደለም፣ ብዙ አይደሉም፣ ትንሽ ናቸው የሚል ጥያቄ ነው አይደለም? አሁን ቅርብ ጊዜ ደግሞ ያሉ እንደ ነሰም ሸምዖን ያሉ ሚሽነሪዎች ደግሞ አይ የሞቱት ብዙ ናቸው፣ እንደውም እነሱ ብዙ በመሆናቸው ምክንያት ቁርአን ከናካቴውም የሸመደዱ ሰዎችም በህይወት አልተረፉም ነበር የሚልም ደግሞ መከራከሪያ ያነሳል። ሁለቱም ሚሽነሪዎች ናቸው። ለምሳሌ ሰም ሽምዖን ምን ይላል? Great majority of the Quranic reciters had been killed at Yamama፣ አብዛኛዎቹ ሞተዋል ወይም ትልልቆቹ የሚባሉት forever taking with them portions of the Quran that only they knew፣ ብቻቸውን የሚያውቁት የነበረውን የቁርአን ክፍል ሳይቀር ይዘው ሂደዋል ይላልና ይዘው ሞተዋል ይላል። ይሄ ነገር የምትረዱት ምንድን ነው? ሁለት ነገሮችን፣ ሚሽነሪዎች በየትኛውም ጽንፍ ይሁኑ ዋና intention ኣቸው ቁርአን ላይ ስህተት ማግኘት እንጂ logically ያንን ነገር argue ለማድረግ አይደለም። እርስ በርስ የሚጋጩ የተለያየ ሀሳብ የሚያምጡ fault finding ነው ዋነኛ ዓላማቸው፣ ስህተትን መቆፈር ነው። በቃ ከዛ የዘለለ ምንም ዓላማ የላቸውም እንጂ እርስ በርሳቸው ያኛው ያንሳል፣ ይሄ ደግሞ በጣም ይበዛል ይላል። ያው this is a perfect manifestation of the incoherent approach that these people have towards Islamic sources። እና እንግዲህ ሁለቱም in fact both those contentions are wrong ነው። ሁለቶችም contention ኖች ሁለቶችም ሀሳቦች በጠቅላላ wrong ናቸው። በእርግጥ በጣም ትክክለኛ እንትን በጣም አስፈላጊ ወይንም ትልቅ የሚባሉ ቁራዎች ወይንም አንባቢዎች የቁርአን አዋቂዎች ሙተዋል። እንግዲህ በዛ ጦርነት ማለት ነው። ከነዛ መካከል አቡ ሁዘይፋ፣ ሳሊም፣ እንግዲህ ሳሊም ማለት ከአራቱ ቁርአንን በጣም ያውቃሉ ተብለው በሐዲስም ከተጠቀሰላቸው ሰዎች መካከል አንዱ ነው። ዘይድ ብን ሳቢት፣ ዘይድ ብን ኸጣብ አፎን፣ ዘይድ ብን ኸጣብ የዑመር ብን ኸጣብ ወንድም ነው። ቀድሞ በእስልምና የገባ ሰሐባ ነው። ሳቢት ብን ቀይስ፣ ጡፈይል ብን ዓምር፣ የዚድ ብን ታቢት፣ ሰዒብ ብን አዋም እነኚህ ሁሉ የዛኔ የሞቱ ናቸው። እንግዲህ ሌሎችን 18 ሙሐጅሮችን ትተን 20ዎቹ በበድር ላይ የተሳተፉ ሰሓባዎች ሙተዋል። 10ሮቹ ደግሞ ኡሑድ ላይ የተዋጉ ኡሑድ ላይ የተሳተፉ የመጀመሪያዎቹ ናቸው ማለት ነው። ስለዚህ እነኚህ ሁሉ ሙተዋል። እንግዲህ ሙሉ complete list ኡን ከፈለጋችሁ እንግዲህ አልቢዳያ ወኒሃያ ላይ ኢብኑ ከሲር እሳቸው ጋር ማግኘት ይቻላል። ይሄ የሚያሳየው ምንድነው? በወቅቱ እንግዲህ ትልልቅ ሰሓባዎቹ ሙተው እንደነበረ በጣም አዋቂዎቹም recent convert ኦች ወይንም ቅርብ ጊዜ የሰለሙ በዛን ጊዜ ያው የማማ ሊካሄድ ጥቂት ቀን ሲቀረው አካባቢ የሰለሙ አዲስ ሰለምቴዎች ሳይሆን ከመጀመሪያውም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ የነበሩ ሰሓባዎች በወቅቱ ተሳትፈው እንደነበረ የሚያሳይ ነገር ነው።
ነገር ግን ሌላው ከዚህ ጋር በተያያዘ at the same time to assume that all the people who learned the whole of the Quran by heart lost their lives is also fallacious. ሁሉም ቁርአንን በልባቸው ይዘው የነበሩ ሰዎች በጠቅላላ አብረው ቁርአንን ይዘው ጠፍተዋል ወይ ሙተዋል ብሎ መናገርም ደግሞ በጣም አሳፋሪ ነገር ነው። የትኛውም የቁርአን ክፍል ከነኚህ ሰዎች ጋር አልተቀበረም። ምክንያቱም ቁርአንን ሙሉን ቁርአን የሐፈዙት በጣም ብዙ ሰሐባዎች ገና ያልሞቱ ብዙ ስለነበሩ ማለት ነው። እንግዲህ የአቢ ዳውድን አልመሳሒፍን በመጥቀስ ስም ሽምዖን የሚባለው orientalist እንትን ሚሽነሪ፣ ክርስቲያን ሚሽነሪ ነው። እሱ ሀሳቡን ያነሳል። ያው ድረገጽ ላይ ነው በብዛት የሚጽፈው። እነዛን ሀሳቦች ኢብን አቢ ዳውድ መሳሒፍ በጣም ብዙ መውዱዕ ነገሮች ያሉበት ነገር ነው። Plus ም ደግሞ ስህተትም ያለበት ነገር ነው እና even narration ኑ ራሱ ዘገባው ራሱ valid አይደለም፣ ደዒፍ የሆነ ዘገባ ነው። Plus ደግሞ ዙሕሪ የአይን ምስክር አልነበረውም። ንግግሩን ለማየት እንሞክር መጀመሪያ እስኪ ከማለፋችን በፊት። We have heard that many Quran passages were revealed, but that those who had memorized them fell in the Yamama fighting. ብዙ የቁርአን አንቀጾች መውረዳቸውን ሰምተን ነበረ። ነገር ግን እነዛን የሸመደዱ የቁርአን ሰሃባዎች እነዛን የቁርአን አንቀጾች የሸመደዱ ሰሃባዎች በየማማ ጦርነት መውደቃቸውንም ደግሞ ሰምተናል። Those passages had not been written down. እነኛ የቁርአን አንቀጾች አልተጻፉም ነበረ። And following the deaths of those who know them were no longer known. Nor had Abu Bakr nor Umar, Osman as yet collected the text of the Quran. በቁርአን በሚሰበሰብበት ጊዜ ሊሆን ይችላል ወይንም በነ ዑመርም ራሱ ዑስማንም አቡበክርም የማያውቋቸው የቁርአን አንቀጾች ከእነሱ ጋር ጠፍተዋል። Those lost passages were not to be found with anyone after the deaths of those who had memorized them. እነዚህ አንቀጾችም ከዛ በኋላ ያው አልተገኙም ይላል። እንግዲህ this I understand ይላል እንግዲህ ኢብን አቢ ዳውድ ማለት ነው፣ was one of the considerations which impelled them to pursue the Quran during reign of Abu Bakr, committing it to sheets for fear that there should be perish in further theatres of war men who bore much of the Quran, which they would take to the grave with them on their fell, and which with their passing would not be found with any other. በመሞታቸው ምክንያት ከነሱ ውጭ ሌላ ቦታ ላይ አይገኝም እያለ ይናገራል። ያው ደዒፍ ነው። ራሳቸው እንግዲህ አቢ ዳውድ የመውዱዕ ብዙ ጊዜ ዘገባዎችን የሚያስተላልፍባቸው ዘገባዎች ትክክል እንዳልሆኑ ተናግረዋል። Plus ደግሞ እንግዲህ ይሄንን አስተላላፊ የሚባለው ዙሕሪ የአይን ምስክር አልነበረም። ሐዲሱንም ወይንም ይሄ ንግግሩን የሚያስተላልፈው ወይንም chain ኑ ሲተላለፍም ደግሞ በላገና ብሎ ነው። በላገና ማለት እንደደረሰም ማለት ነው። ስለዚህ ምንጩ ማይታወቅ ዘገባ ነው። በሐዲስ ወይንም በሰንሰለት በዚህ በሲልሲላ ሐዲስ ደግሞ ራሱን የቻለ የአዘጋገብ ሂደት ስላለው በዛ መልኩ ይሄ ሐዲስ ወይንም ይሄ ንግግር ጭራሽ ተቀባይነት የሚኖረው ንግግር አይደለም። እንደው እንደ ምሳሌ ላነሳላችሁ ጭራሽ ንግግሩም ብዙዎቹ ትክክል እንዳልሆነ የገለጹት ነው። ከዛ በተጨማሪ ንግግሩ ትክክል እንዳልሆነ የምትረዱት ከ authenticated ከሆኑ ሰሒህ ከሆኑ መረጃዎች ጋር በግልጽ መጣረሱ ነው። ለምሳሌ ልበላችሁና አስዩጢ የነሳኢን ንግግር ጠቅሰው አብዱላህ ብን ዑመር ሙሉ ቁርአኑን ሐፍዞት እንደነበረ በረሱል ጊዜ ሳይቀር ተናግረዋል። አብዱላህ ብን ዑመር በኢማማ ጦርነት አልሞተም። ከዛም በተጨማሪ ቁርአን በሙሉ የሸመደደ ከሸመደዱት መካከል ዑበይ ብን ከዓብ አለ፣ የታወቀ ነው። አቡ አዩብ አልአንሳሪ አለ፣ ዑባዳ ብን ሳሚት፣ ሙዓዝ ብን ጀበል፣ አቡ ደርዳ አለ፣ ኢትቃን ላይ አለ። በተጨማሪም ደግሞ አንዳንድ ስሞችን ኢትቃን ላይ ሱዩጢ ገልጸዋል። ለምሳሌ በግልጽ ያስቀመጧቸው ማለት ነው። ከነዛ መካከል እና የዙሕሪ ዘገባ ምን ያክል መሰረት የለሽ እንደሆነ በቀላሉ የምንረዳበት ነው። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ሰሐባዎች በብዛት ማለት ይቻላል ቁርአንን ሙሉ ክፍል በህይወት ዘመናቸው በእሳቸው ጊዜ በነበረበት ጊዜ ይሸመድደው እንደነበረ የሚታወቅ እውነታ ስለሆነ፣ ከዚህ ጋር በተያያዘ አንድ ደግሞ የሚነሳ ጥያቄ አለ። አራት ሰዎች ብቻ ናቸው በረሱል ሰለላሁ ዐለይሂ ወሰለም የህይወት ዘመን ውስጥ ቁርአንን የሸመደዱት የሚል ዘገባ አለ እና ይሄ ምንድነው በሚለው ጉዳይ ላይ ይነሳል። ሰምስምዖን ይህንን ያቀርባል። ሐዲሱ እንደዚህ ይላል። Four persons collected the Quran during the lifetime of Allah's messenger and all of them were Ansar.
አራት ሰዎች የአላህ መልክተኛ በህይወት በነበሩበት ጊዜ ቁርአን ይሰበስቡ ነበር። አንደኛው ሙዓዝ ብን ጀበል፣ ኡበይ ብን ከዓብ፣ ዘይድ ብን ሳቢት እና አቡ ዘይድ ወይንም አቡ ዘይድ ቀታዳ እንትን አቡ ዘይድ ናቸው። ቀታዳ ምን ይላል ከዛ በኋላ? አነስ "Who was አቡ ዘይድ?" አቡ ዘይድ ማን ነው ብሎ ሲጠይቀው he said ምን አለው? "He was one of my uncles"፣ ከኔ አጎቶች መካከል አንዱ ነው ይላል። ሐዲስ ላይ 4507 የሙስሊም ዘገባ ላይ ተቀምጧል። እንግዲህ ይህንን ዘገባ መፈተሽ እንችላለን። ለምሳሌ አንደኛ፣ the narration only relates to rendering the whole of the Quran to memory and not putting it in codex ነው። አሁን ዋናው point እዚህ ጋር የሚብራራው ሀሳብ ምንድን ነው? ዘገባው የሚገልጸው በዋናነት ምንድን ነው? ቁርአንን በቃል በመሸምደድ ዙሪያ ያለውን ሀሳብ እንጂ በጽሁፍ ላይ ሲሰበስቡ ስለነበሩ ሰዎች አልነበረም። ቁርአን ሒፍዝን ወይንም መጠበቅን በቁርአን በዋናነት ያው መጀመሪያ ላይ እንደተመለከትነው ሒፍዝ መሰረታዊ ነገሩ ስለሆነ ማለት ነው። ስለዚህ የመጀመሪያው የሚያወራው በምንድን ነው? ከስለ ሒፍዝ ነው። ቀጣይ ደግሞ በዋናነት እንግዲህ ኢትቃን ላይ እንደተብራራው ምንድን ነው? ዘገባው በዋናነት ቁርአንን ሌሎች ምንድን ነው ሌሎች ሰሓባዎች አልሸመደዱትም የሚል ትርጉም አይሰጠንም ወይም ትርጉም የለውም። እንደዛ ለምንድን ነው ካልነ እንግዲህ ይሄንን የአነስን ንግግር ይዘን በደንብ በምንመለከትበት ሰዓት ለምሳሌ ኢብን ሐጀር ሐዲሱን በተመለከተ ንግግሩን በተመለከተ ሲያብራሩ "Two families of Aus and Khazraj boasted about their superiority over the other." እንግዲህ ከአንሳር ጎሳ ውስጥ ከነበሩ ሁለት ጎሳዎች መካከል አውስና ሐዝረጅ ይታወቃሉ። አንዳቸው በሌላቸው ላይ ያላቸውን የበላይነት ይፎካከሩ ነበረ። አውሶች ምን ይላሉ? "Four of us have been a great esteem, one for whom Allah throne trembled." በጣም ትልቅ ቦታ ያላቸው ሰው አራቱም ሰዎች ከኛ መካከል ናቸው ብለው አውሶች ይናገሩ ነበረ። One for whom Allah throne trembled፣ የአላህ አንደኛው የአላህ አርሽ የተንቀጠቀጠለት ሰሓባ ሰዓድ ብን ሙዓዝ ከኛ መካከል ነው። Second, whose testimony was considered equal to two፣ የእሱ ብቻ ምስክር ከሁለት ሰዎች ጋር ምስክር ጋር እኩል የሆነለት ሰሓባ ከኛ ጋር ነው፣ ሁዘይማ ብን ሳቢት። ሌላው ሶስተኛው ደግሞ ምንድነው? መላይካዎች gave the funeral bath፣ ያው መላይካዎች የጀናዛ ትጥበት የሰጡት እሱም ሐንዘላ ብን አቢ አሚር፣ እሱም ከኛ ጋር ነው አሉ። አራተኛው ደግሞ ማን ነው? Body ነው አካሉ በንቦች አማካኝነት እነዚህ ካፍሮቹ ወይም ሙሽሪኮቹ እንዳይወስዱት የተጠበቀ ሰሐባ ነበረ። እሱም ደግሞ አሲብ ቢን ሳቢት ነበረ። ስለዚህ አራቶቹ ከኛ ናቸው በሚል ያቀርቡ ነበር እና ኸዝረጆች ምን አሉ? እንግዲህ አራተኛም ደግሞ አለን አሉና አራቶቹን ጠቀሷቸው ማለት ነው። ስለዚህ እነዚህ ምንድነው "Four of us memorized the whole of the Quran and no one except them memorized the whole of the Quran, the whole of it. Then Anas named the four." አራቶችን ብለው ጠቀሷቸው። ያንን ዘገባ ወይንም ንግግር በእነሱ መካከል የተደረገውን argument ከዛ በኋላ አነስ ስማቸውን በመጥቀስ አስቀምጠው። እንግዲህ በዚህ እንደምንረዳው it was only comparison between two tribes ነው። አንደኛው በሁለቱ ነገዶች መካከል በነበረ መፎካከር ወይንም ደግሞ በሁለቱ ነገዶች መካከል በነበረ ንጽጽር በነዛ መካከል የነበረ ነው። ያ ማለት ምንድነው? ሙሐጅሮችን ወይንም የተሰደዱትን ከመካ የተሰደዱትን ሰሓባዎች አይወክልም ማለት ነው። ይሄ ማንን ነበር ይገልጽ የነበረው? የመጀመሪያው አንሳሮችን ብቻ ነው። አውስና ኸዝረጅ አንሳሮች ውስጥ ስለነበሩ የሚገኙት። ከዛ በተጨማሪ ደግሞ ይህንን በተመለከተ በጣም valid የሆነ point ያቀርባሉ አልማዚሪ ማለት ነው። ለምሳሌ ምን ይላሉ? "The saying of Anas does not prove that except these four no other companions had memorized the whole of Quran and that his saying is the ultimate truth, because here his words merely imply that Anas didn't know anyone except these four to have memorized the whole of the Quran" ይላል። ይሄ የአነስ ንግግር አራቶቹ ብቻ ናቸው ቁርአንን የሸመደዱት የሚል መልእክት አይሰጠንም። ምክንያቱም ለምሳሌ አነስ ብን ማሊክ ሙሉዎችን የሸመደዱት እነሱ ብቻ ናቸው የሚል ነገር ካለው while the companions had spread in different cities, how could it have been possible for Anas to know about each one of them? ሰሐባዎቹ የዛን ጊዜ በተለያዩ ምድር በተበተኑበት ሰዓት ከሁሉም በጠቅላላ ብሎ ለመናገር እንዴት ነው ሊያስችለው የሚችለው? ከዛ ሁሉ ሰሐባ አነስ ብቻውን እነኝህም ብቻ ናቸው ሊል አይችልም፣ ሁሉንም ስለማያውቃቸው። በአጠቃላይ ከኢትዮጵያ ሕዝብ ውስጥ አንድ ሰው ብቻ ነው ይህንን የሚያውቅ ማለት አልችልም። ለምሳሌ ለምንድን ነው የማልችለው? ሌሎቹ በአጠቃላይ የኢትዮጵያ ሕዝብ ጠቅላላ እንደማያውቁ check ማድረግ አለብኝ። እንደማያውቁ check ባላደረኩበት መንገድ እንደዛ ማለት አልችልም። ምናልባት ያ ነገር ለምንድን ነው ሊሆን የሚችለው ካልን እናብራራዋለን፣ ችግር የለውም። It would be possible only if Anas had met each of them individually and asked him if had collected the whole of the Quran during the Prophet's lifetime and if each of them had replied in negative. ሊሆን የሚችለው ምንድነው? አነስ ሁሉንም አግኝቷቸው ጠይቋቸው በረሱል ጊዜ ሁላችንም አልሸመድንም ብለውት ቢነግሩት ነበረ። This is obviously out of question, and if this statement is taken only to be according to the knowledge of Anas, then it does not mean this statement is actually true ይላል። ይሄ ከአነስ እውቀት አንጻር ከተወሰደ አነስ ብን ማሊክ የራሱን አመለካከት ወይም የራሱን አስተያየት ሰጠ እንጂ አነስ እነዛን ሁሉ check አድርጓቸዋል የሚል implication አይሰጠንም ማለት ነው። ግልጽ ይመስለኛል ኢንሻአላህ። ከዛ በዘለለ በሌላ ሙስሐፍ ነበር ወይ በአቡበክር ጊዜ ኃላፊነት ሰጥቶት የነበር ቢሰበሰብ የነበር ሌላ ሙስሐፍ ነበር ወይ የሚል ጥያቄ ከተነሳም ደግሞ ከዚህ ጋር በተያያዘ የሚነሳው የመጀመሪያው ጥያቄ ምንድነው? ሳሊም ረዲየላሁ ተዓላ አንሁ የአቡ ሁዘይፋ ባሪያ የነበረውና ኋላ ነፃ የተደረገው ሰሐባ ቁርአንን ሙስሐፍ ለመሰብሰብ የመጀመሪያው ነው ወይ የሚል የመጀመሪያው ነው በሚል ይነሳል። እውነት ነው ወይ ይሄ ጥያቄ የሚለውን አብረን እንመለከተዋለን ማለት ነው። ቅድም ያልኳቸው ሚሽነሪ ሰም ሽምዖን ይህንን በተመለከተ ኢትቃን ላይ የተቀመጠውን የአስዩጢ ንግግር በመጥቀስ argue ያደርጋል። ንግግሩ እንደዚህ ይላል። Ibn Burayda said the first person to collect the Quran in one codex ወይም ሙስሐፍ was Salim, the free slave of Huzaifa. የሁዘይፋ ነፃ የተደረገው ባሪያ ሳሊም ነው። ወይም በመጀመሪያ የቁርአንን በመሰብሰብ በ codex ወይም በሙስሐፍ በማድረግ የመጀመሪያው ሰው ይላል። ግን ይሄ ንግግር ትክክል አይደለም። ለምንድነው ትክክል ያልሆነው ወይንም ተግባሩ እየተፈጸመ እንዳልነበረ የሚገልጸው ምንድነው ካልን ራሱ እስዩጢ ራሳቸው እስዩጢ የሚገልጹበት መንገድ ነው። ያው ስም ሽምዖን በጣም ሲበዛ ባለጌ ሰው ስለሆነና ንግግሮችን ማጣመም ስለሚወድ ያው ስነ ምግባሩም በነገራችን ላይ እንደዚህ አይነት ሰው ነው ግለሰቡ። የሃይማኖት ሰውም አይመስልም። ያው እንግዲህ አንዳንድ ጊዜ ስራዎችን ስለሚከፈላችሁ ብቻ ትሰራላችሁና እንደዚህ አይነትም ግለሰብ ነውና እንጂ እዛው ኢትቃን ላይ ንግግሩን ይሄንን በገለጹበት ወቅት ይሄንን ከማስቀመጣቸው በፊት ራሳቸው አስዩጢ ከላይ ላይ ምን ይላሉ? መጀመሪያ ላይ "The most strange narrations about the first person to collect the Quran in one mushaf is one narrated by Ibn Ashta in his Kitab al-Masahif" ይላል። ካሉ በኋላ and then he raised the narration in question። ከዛ በኋላ ምን ያደርጋሉ? "This is not all. Just after the narration, As-Suyuti categorically says its chain is disconnected" ይላሉ። ዘገባው የተቆረጠ ነው ወይም ትክክል ያልሆነ ዘገባ ነው ወይም ሰሂህ የሆነ ዘገባ አይደለም ይላሉ። ከዛ ግን ምንድነው the most strange narrations፣ በጣም እንግዳ የሆነ ዘገባ ነው፣ ጭራሽ በተለምዶ ማንመለከተው ወይም ማናገኘው ዘገባ ነው ብለው ቀድሞ ያስቀምጣሉ። ይቺን part ግን ይቆርጧታል ክርስቲያኖቹ። ለምንድን ነው የሚቆርጧት? ይቺ part ከተቀመጠች የእነሱን argument ስለሚያፋልሰው ማለት ነው። ግን የሚፈልጓትን ያችን part ብቻዋን ይቆርጧትና ያመጧታል ማለት ነው። ይህን አይነት የማጭበርበር ስትራቴጂ ብዙዎቹ ጋር ስላለ ነው። ሁለተኛ የሚነሳው አልይ ረዲየላሁ ተዓላ አንሁ የመጀመሪያው ሰው ነው ቁርአን በመሰብሰብ ዙሪያ የሚለው ነው። እንግዲህ አንዳንድ ሰዎች officially ቁርአን ከመሰብሰቡ በፊት አሊ ይሰበስብ ነበር ወይም ሰብስቦት ነበር ለሚለው እንደ ማስረጃ የሚያመጡት ምንድነው? ኢብን አቢ ዳውድ narrated እንደዘገበው from ኢብን ሲሪን that he said Ali radiallahu ta'ala anhum used to say that when the messenger of Allah, peace be upon him, የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እሺ, "And I made a firm conviction that I will put on the extra sheet of clothes except for Friday prayers until I gather the whole of the Quran so I did it." አሊ ረዲየላሁ ተዓላ አንሁ የአላህ መልእክተኛ በነበሩበት ጊዜ፣ በህይወት በነበሩበት ጊዜ ይናገር ነበረ። እንትን በምንድን ነው በሞቱበት ጊዜ ይናገር ነበረ። ይኸውም እሱ ቁርአንን ለመሰብሰብ ያደረገው የነበረውን መሐላ በተመለከተ ቁርአን ሳልሰበስብ በፊት እንደ አላደርግም እያለ ይናገር ነበር። ከዛም አደረግኩትኝ ብሎ ተናግሯል። ተጨማሪ ልብስ ያው ከጁምዓ ውጭ እንትን እንደማይል ከገለጸ በኋላ ማለት ነው። ይህንን በተመለከተ እንግዲህ ይሄ አንደኛ ይሄ ሐዲስ ምንም ደካማ ለመሆኑ በቂ የሆነ ማስረጃ ያለበት ሐዲስ ነው። አስዩጢ ራሳቸው ኢብኑ ሐጀርን ጠቅሰው እንደገለጹት the narration is ضعيف፣ narration ወይንም ሐዲሱ ዘገባው ضعيف ነው፣ for it is disconnected in chain፣ ዘገባው የተቋረጠ ነው። And even if it is considered sahih, it conveys that Ali mean to say he memorized the Quran። Even እንኳን ይላሉ ኢትቃን ላይ ሲናገር እንትን እንኳን ሰሂህ እንኳን ቢሆን ኑሮ አሊ ሊሉ የፈለጉት በሙስሐፍ መልኩ መሰብሰብን ሳይሆን በቃል መሸምደድን ወይንም በቁርአን በጭንቅላት መሐፈዝን በተመለከተ ነው ሊሆን የሚችለው፣ ምክንያቱም ያንን ስለነበር አድርገውት የነበረው ይላል። ስለዚህ ይሄም ትክክለኛ ዘገባ አይደለም። Another narrations on the same lines reads፣ እንዲሁም በተመሳሳይ ደግሞ ሌላ ዘገባም ኢክሪማ እንደተናገረው after giving alliance to አቡበክር ረዲየላሁ ተዓላ አንሁ, አሊ stayed at home። ያው ለአቡበክር ረዲየላሁ ተዓላ አንሁም በይዓ ወይንም ቃል ኪዳን ከተጋቡ በኋላ የዛኔ ያው አሊ ቤቱ ነበረ። አቡበክር was told that Ali disliked giving alliance to him። አቡበክር ምን ተነገራቸው? እሱ ጋር ቃል ለመጋባት ኸሊፋ ለመሆኑን የታወጀ ስለነበረ፣ ህዝበ ሙስሊሙ ቃል እየተጋባው ስለነበረ አሊ ቃል አልተጋባውም ነበርና ሰዎች ምናልባት እንግዲህ አሊ ያልመጣበት ምክንያት ለአቡበክር ነገሩት፣ አንተ ጋር ቃል መጋባት የፈለገ አይመስልም ወይንም ደስተኛ አይደለም በሚል ማለት ነው። ከዛ አቡበክር called for Ali and asked him፣ አቡበክር አሊይን ጠራውና ጠየቀው፣ "Did you dislike giving alliance to me?" ለእኔ ቃል መጋባትን ወይም ቃል በይዓ መግባትን ጠልተሃል አሉት። አሊ ምን አለ? "By Allah, this not case" አላቸው። በአላህ ምላለው ጉዳዩ ይሄ አይደለም አላቸው። አቡበክር inquired፣ ከዛ አቡበክር ቀጠሉና ምን አሉት? "Why then you did not come to me?" ለምንድነው ታዲያ ያልመጣኸው አሉት። አልይ ምን አላቸው? "I saw additions being done to the book of Allah፣ በአላህ ቃል ላይ አንዳንድ ጭማሮችን ሲደረጉ አየሁኝ። Thus I made my mind not to take on extra sheet of cloth except for salah until I gather it። ምንም ተጨማሪ ልብስ ላለብስ ወይም ልብስ ላለብስ ለሶላት ካልሆነ በስተቀር ልብስ ላለብስ ለራሴ ቃል ገባው until I gather it, until I gather እስከምሰበስበው ጊዜ ድረስ። Hearing this, አቡበክር said, "This is good you hit upon፣ የነበርክበት ነገር እንግዳ በጣም አሪፍ ነው" ብለው መለሱለት። እንግዲህ ይህንን በተመለከተ የተወሰኑ ነጥቦችን ማንሳት እንችላለን። አንደኛ ምንድነው? ኢክሪማ does not mention the person on whose authority he says this, while this is certain that he was not there during the days of አቡበክር። ኢክሪማ ይህንን የተናገረውን ሰው አልጠቀሰም። በወቅቱ በቦታው የነበረውን ሰው በትክክል ማን ነው ይህንን ያስተላለፈው የሚለው አልጠቀሰም፣ እሱ እንዳልነበረ ስለሚታወቅ ማለት ነው። ሁለተኛ ነገር ምንድነው? ይሄ ዘገባ ስለ codex የሚያወራ አይደለም። Actually ስለዛ አይደለም የሚያወራ። ነገር ግን ምንድነው? ቁርአንን በትክክል በቃል ስለመሐፈዝ እና በትክክል በቃል ስለመያዝ የሚያወራ ነበርና ማለት። ሶስተኛ ደግሞ ምንድነው? This even goes against the authentic narration from Ali himself in which said፣ አሊ ከተናገረው ሰሒህ ዘገባ ጋር እንኳን ይጋጫል ወይንም ይጣረሳል። ምንድነው? Concerning ሙስሐፍ ወይም codex, the greatest reward will be for አቡበክር ይላል። የቁርአን በመሰብሰብ ጉዳይ፣ በሙስሐፉ ጉዳይ፣ ይሄ በእጅ በመጽሐፍ በመጠረዙ ጉዳይ ትልቁ አጅር የሚሄደው ወደ አቡበክር ነው። Allah have mercy upon አቡበክር for አላህ በዛ ተግባር አቡበክር አላህ ይዘንለት። He the first one to gather፣ የመጀመሪያው ሰው በመሰብሰብ between two bindings፣ በሁለት ጥራዞች መካከል፣ በሁለት የመጽሐፍ ሽፋኖች አሉ አይደል፣ binding ኦች፣ በእነሱ ሽፋኖች መካከል በመጠረዝ የመጀመሪያው ሰው አቡበክር ነበር ይላል። ስለዚህ ያን ንግግሩ ከምን አንጻር ነበር ማለት ነው? በጥራዝ መልክ ወይም በሙስሐፍ መልክ ከማዘጋጀት አንጻር ሳይሆን በቃል ከመሸምደድ አንጻር እንደነበር ያሳያል። ምክንያቱም ራሱ አልይ እንደመሰከረው የመጀመሪያው ሰው ማን ነው አለ? አቡበክር ረዲየላሁ ተዓላ አንሁ ነው አለ። አስዩጢ quoted and authenticated it in ኢትቃን፣ ኢትቃን ላይ ያው ገልጸውት authenticated አድርገውታል፣ ሐሰን በሚል ዘግቦታል ማለት ነው። እንግዲህ እነዚህ detail ኦች በጠቅላላ በሚሽነሪዎች የሚነሱ ትችቶችን የሚመልሱ ናቸው አብዛኛዎቹ ማለት ነው። በዋናነት የሚመለሱ ናቸው። አብዛኛዎቹ ደካሞች ናቸው። Further በነገራችን ላይ እነኚህ እንደ roughly ካየናቸው ነው እንጂ further ብዙ evidence ኦችን እየሰጠን ማብላላት እንችል ነበረ። Simple ስለሆነ ማለት ነው። የበለጠ እንድታነቡ፣ የበለጠ ማንበብ ለምትፈልጉ ለተማሪዎች እዛው የመወያያ እንትኑ ላይ አስቀምጥላችኋለሁ detail የሆኑ material ኦችን ማለት ነው።
አላህ ስብሓነሁ ወተዓላ እንግዲህ እድሜውን ከሰጠን ጊዜውን ከሰጠን ደግሞ በሚቀጥለው በአቡበክር ረዲየላሁ ተዓላ አንሁ በሳቸው የህይወት ዘመን የቁርአን አሰባሰብና overall የቁርአን አሰባሰብ ምን ይመስል ነበር የሚለውን ደግሞ በሚቀጥለው እንመለከታለን ማለት ነው። የዛሬው ትምህርታችን ይህንን ይመስላል። እዚህ ጋር የተቀመጡ ሁሉም ነገሮች እዛው ከእያንዳንዳቸው ምንጫቸው አለ። እያንዳንዳቸው ያለው ምንጭ ግን የአረበኛው ምንጭ ነው። ኢንሻአላህ እንግሊዘኛ ካልሆኑ በስተቀር ማለት ነው። ጽሁፎቹ ኪታቦቹ አብዛኛዎቹ ኢትቃንም ሁሉም አረበኞቹ ናቸው። ይሄንን ይመስላል ማለት ነው። አላህ Subhanahu Wa Ta'ala በተረዳ በሰማነው በደንብ የምንረዳ፣ እኔም ደግሞ ባስተማርኩት በተናገርኩት ነገር አላህ እኽላሱን ወፍቆኝ አጅሩን የሚመነዳኝ አላህ አድርግልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።